ታላቁ ባለውለታችን አባታችንና ወንድማችን ክቡር ፕሮፌሰር አዱኛ ወርቁ እንኳን ወደ እናት ምድሮ ወደ ኢትዮጵያ ብሎም እትብቶ ለተቀበረባት መንደር በሰላም መጡ እላለሁ። ይህንን ጥረታችን ለማገዝ ክቡርነትዎ ላደረጉት አስተዋጽኦ እርስዎ በመሰለ ብሎ ምሁራዊ አንደበትዎ ደጋግመው እንደሚገልጹት በልማት ጉዳይ ላይ ተመስጋኝም አመስጋኝም ባይኖርም ለአካባቢያችን ልጆች መማር ላደረጉት ትልቅ ስጦታ ታላቅ ምስጋና እናቀርባለን። ክቡር ፕሮፌሰር፣ በዚህ ስራው ወደ ብናት ከተማ መጥተው የቤት ኪራይና ሌሎች ወጪዎች ሸፍኖ መማር ያልቻሉትን በርካታ ወጣቶች በተለይም ሴቶችን በአካባቢያቸው የትምህርት ዕድል ተጠቃሚ በማድረግ የእርስዎን ፈለግ ተከትለው ለሀገርና ለወገን የሚጠቅሙ፣ ድህነትና ኋላ ቀርነትን ታግለው የሚያሸንፉ ወጣቶች እንዲፈጠሩ ታሪክ የማይረሳው ውለታ ፈጽመዋልና ፈጣሪ ረጅም ዕድሜና ጤና ይስጥዎ እንላለን። በድጋሚ
ከዚህ አስቀጥሎን የምናገረው እኔ ትምህርት ቤት ፊት ልጆቻችን በብናት ሲሄዱ ስንቅ ለማቀበል በጣም እንቸገር ነበር። እንደ ዛሬ መንገዱ ሳይሰራ በስንቅ እጥረት ልጆቻችን እያቋረጡ ይገኙ ነበር። አሁን ግን መንገዱን በመመቻቸቱ፣ ትምህርት ቤቱ በመመቻቸቱ ዛሬ እህቶቻችን፣ ወንድሞቻችን፣ ልጆቻችን እንደ ልባችን እየበላነውን እየበሉ የጠጣነውን እየጠጡ ጥሩ አገልግሎት እየሰጠልን ይገኛል። መታየት አበቃን ብዬ ምስጋናን አቀርባለሁ።
የማቀርበው ለክቡር ፕሮፌሰር አዱኛ ወርቁ በመጀመሪያ በእኔና በገላ መታጠቢያ ቀበሌ ስም የከበረ ሰላምታዬን አቀርባለሁ። ክቡር ፕሮፌሰር አዱኛ ወርቁ እንኳን እግዚአብሔር ፍቃዱ ሆኖ በዚህ ለተወለዱበት ቦታ በሰላም አደረሳችሁ፣ እኛንም በሰላም እንኳን አደረሰን ለመታየት አበቃ። ፕሮፌሰር አዱኛ ወርቁ በዚች ወጣ ገባ ተራራ ሜዳማ በሆነች ሰፈር በነበሩበት ጊዜ የዱራማውን ፍሬ ዋናውን ጨዋታውን ባሳለፉባት ሀገር በትዝታ ሲኖሩ ቆይተው አሁን በትምህርትና በስራ ጊዜያቸው ባህር ማዶ ሲኖሩ ለዚች ሀገር ገንዘባቸውና ጊዜያቸውን ደከመኝ ሰለቸኝ ሳይሉ ይህን የመሰለ ለቀበሌና ለወረዳ ስም የሚያስጠራ ለመግለጽ ቃላት ለማይበቃው ተቋም ከፍተኛውን ድርሻ የተወጡ ዜጋ ናቸው።
ያው ኮምፒውተር አዱኛ ወርቁ ባደረጉልን ፕሮፌሰር፣ ምክንያቱም ገበሬ ስለሆንኩም ብዙም እንደዚህ አታድርጉት። ፕሮፌሰር አዱኛ ወርቁ ያደረጉልን አስተዋጽኦ ትምህርት ቤት፣ ሁለተኛ ደረጃ ትምህርት ቤት ለልጆቻችን መገልገያ ጥሩ ሰርተውልናል። አሁንም ትምህርት ቤቱ ላይ ያሉት ሁኔታዎች ሁሉ በጥሩ ሁኔታ እየተሟሉልን ነው። በጥሩ ሁኔታ እንቀበላለን። አመስግነናል፣ አመስግኑልን እንላለን። ሁለተኛው ያው እንግዲህ እስካሁን ድረስ ሲሰቃዩት የነበሩት ተማሪዎች ከገላ ማጠቢያም ሆነ ከሌላ ሀገር ነስተው ወደ ብናት እየሄዱ በምግብም ሆነ በቤት ኪራይ ሲሰቃዩ ኑረዋል። አሁን ግን ከሁሉም አዋጭነት ሆነው እናት አባቶቻቸው ያገኙትን ነገር ተካፍለው ትምህርታቸውን እየተከታተሉ ይገኛሉ። ፕሮፌሰር አዱኛ ወርቁ ባደረጉልን አገልግሎት ጥሩ ሁኔታ አግኝተናል።
ወረታ ምስጋና ለማቅረብ እያዘጋጀሁ ነው። እኔም ከአምና ቀበሌ የመጣሁ መሪጌታ አማረ ብርቅነህ ነው የምባለው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ከዚህ ይቀጥላል የታሪክ ዝርዝሩ። አዱኛው በደስታ ሲገባ ካገሩ ምነው ኖራ እናቱ ባያቸው አበሩ። ሰማህ ቆላ ብናት የታሪኩን ፍሬ በጣም ደስ ይበልህ ወገኔና አገሬ፣ የአዱኛ ረድኤት፣ የአዱኛን ረድኤት አገኘሁ ዛሬ። የቆላ እብናት ሕዝብ ካለንበት እኛ አዱኛን ያመጣ አምላክ ጥሩ ዳኛ እግዚአብሔር ይመስገን እንበለው በአንደኛ። እስከ ዛሬ ድረስ ታጥቶ መገናኛ ርቆ የሚኖር፣ ርቆ የሚኖር መጥቶልና አዱኛ ሰፊው ወገናችን ሆነ ደስተኛ። የገላ ማጠቢያ የታደለው ስፍራ ማረፍ ላለበት ትልቅ የሰው አውራ፣ ጎሽ ስላለበት ትልቅ የአገር አውራ፣ የአገር አውራ መልካም ዕድል ደርሶት ለሁሉም ያበራ፣ ለሁሉም ያብራራ ሸጋው ፕሮፌሰር አዱኛ እያበራ የትምህርቱ ሞዴል ከዚህ ላይ ተሰራ፣ ከዚህ ላይ ተሰራ። ከወርቁ ከአባቱ ከእናቱ ካበሩ መሰረቱ አዱኛ ተወልዶ ምሁሩ የትምህርቱ ዳኛ የእውቀት ሚኒስቴሩ የሳይንሱ መሪ የጥበብ ባህሩ ለአገሩ ለወገን ላለው በየበሩ ተቆርቋሪ ሆኖ ያው በመፈጠሩ ሕፃናት ደንቁረው በከንቱ እንዳይቀሩ እስከ ዲግሪ ድረስ ተግተው እንዲማሩ ይህን ትምህርት ቤት ሰርቶ ለሀገሩ ግልጽ ሆኖ ለሕዝብ ታየ ቁም ነገሩ። በዚህ ይታወቃል የአዱኛ ተግባሩ። ወርቁን ስለሰራው ጌታችን አንጥሮ ሶስት አራት ምሁር ከአብራኩ ተፈጥሮ በእነ አዱኛ ጊዜ በእነ አወቀ ጊዜ እውቀት ምን ቸግሮ። የአዱኛ ልቡና ሀሳብና አይምሮ እድገት እንዲያገኝ ነው ሁሉም ሰው ተምሮ። ስለተደራጀ የትምህርቱ ቢሮ፣ የትምህርቱ ቢሮ እንግዲህ ተማሪ ከዛሬው ጀምሮ ነቅቶ ከተማረ ልቡና ጠንክሮ ባለስልጣን ሆኖ ይኖራል ተከብሮ፣ ይኖራል ተከብሮ። ትልቁን ልቡና ስለሰጠው ጌታ፣ ስለሰጠው ጌታ ቁም ነገር ነው እንጂ የሚሰራ እንዴታ፣ የሚሰራ እንዴታ። አዱኛ ካለበት የለም አሉባልታ ስለማያሳፍር የሰልፉ ሁኔታ በወርቁ ጀንበር ስም በታላቁ ገንታ፣ በታላቁ ገንታ፣ በታላቁ ገንታ ይህን ተማሪ ቤት የሰራው ግንባታ እንደ ወርቅ አበራ ከነባረ ቦታ፣ እንደ ወርቅ አበራ የትምህርቱ ቦታ፣ የትምህርቱ ማቋም ግቡን እንዲመታ እንግዲህ ተማሪ ለትምህርት በርታ። ይህን ሁሉ ሙያ፣ ሁሉ ሙያ፣ ይህን ሁሉ ሙያ የሰራ ውለታ ፈጽሞ አይረሳም የአዱኛ ወረታ። ፈጽሞ አይረሳም የአዱኛ ወረታ። እንደሱ ነው። ክብር ያለው አዱኛ ሲፈጠር ታድሎ የትምህርቱን ሀሳብ፣ የትምህርቱን ሀሳብ ፈጽሞ አስተካክሎ ከዶክተሮች በላይ ፕሮፌሰር ተብሎ በውጭ ሀገር ሲኖር ላየው አስተውሎ የወገን ናፍቆት የለበት ጎደሎ። ዛሬ ግን መጣና ወረዳ አስከትሎ አጃቢ አስከትሎ ለወገኑ ታየ የንብ አውራ መስሎ። ለወገኑ ታየ ወርቁ ለወለደው ባለ አንደበት ጀግና፣ ባለ አንደበት ጀግና ለክቡር አዱኛ ይገባል ምስጋና። ከባድ አእምሮ አለው፣ ከባድ አእምሮ አለው፣ ንቃተ ሕሊና። የትምህርቱን መድረክ ሲመሰርት ገና፣ ሲመሰርት ገና ተምሮ ሰልጥኖ ወጣቱ በጠና እንዲጓዝለት ነው በአየር በመኪና። ስለዚህ በእውነት ይጥፋ ድንቁርና። ስለዚህ በእውነት ይጥፋ ድንቁርና። የአዱኛው አባቶች፣ የአዱኛው ወላጆች ስለተመረቁ ተቆጣጣሪ አበጁበት። የአዱኛ ወላጆች ስለተመረቁ፣ ስለተመረቁ፣ ስለተመረቁ ልጆቻቸው ሆኑ በትምህርት የላቁ። ድንቁርና ይሂድ ይሰደድ ከሩቁ። ተማሪ ተምሮ፣ ተማሪዎች ተምረው እግር ሲነቃ አዱኛን የሚያህል ምሁር የለም በቃ። ዲግሪና ዲፕሎም ተምሮ ያበቃ፣ እሺ፣ ተምሮ ያበቃ የእውቀት ባለስልጣን ሆነና የነቃ በሙያ በተግባር ስለማይጠቃ፣ ስለማይጠቃ ፕሮፌሰር ተብሏል የዶክተር አለቃ። የኢትዮጵያ መንግስት የዓለም ማህተቱ፣ የኢትዮጵያ መንግስት የዓለም ማህተቱ፣ የዓለም መሰረቱ፣ የዓለም መሰረቱ ህዝቡን ይመራል፣ ህዝቡን ይመራዋል በስነ ስርዓቱ።
በስነ ስርዓቱ፣ ህዝቡን ይመራዋል በስነ ስርዓቱ። ጎዳናውን አምና በማደራጀቱ፣ ጎዳናውን አምና በማደራጀቱ ህዝቡ እጹብ ድንቅ ይለዋል። ህዝቡ በየቤቱ እጹብ ድንቅ ይለዋል ብሎታል። ህዝቡ በየ
እኔ ደብረ ታቦር ተወልጄ ነው ያደግኩ። ስለዚህ ትንሽ አማርኛ አውቃለሁ። የጉና ባንድ ደብረ ታቦር ስለመጣሁ በጣም ተከብሬያለሁ። መለስ ዜናዊ ኖርዌይ መጥቶ ሳል ገና ሳይታመም ተገናኝቼው የት ነው የመጣህ አለኝ። ደብረ ታቦር አልኩት። የፋርጣ ሰው ነህ አለኝ። አዎ የፋርጣ ባላገር ነኝ አልኩት። ሰውን ማስተናገድ፣ ሰውን መቀበል፣ ሰውን ማክበር ታውቁበታላችሁ። እንዴት አድርጋችሁ እንደተቀበላችሁት ፕሮፌሰር አዱኛውን ሳይ እንዴት ደስ አለኝ ይመስላችሁ። በጣም ጥሩ ጥሩ ነው እሱ። እንደዚህ አድርጋችሁ ሰውን መቀበል ስለምትችሉ ሀገራችሁ ወደፊት ሊሄድ ይችላል። ትንሽ ነገር ልናገር የምፈልገው ትምህርት ማለት እኛ ሀገር ስንነጋገር አንድ group አለ፣ እንደ ስካውት ቢጤ ነው፣ ያስተምራሉ። አንድ ነገር ትምህርት ማለት የሚሉት ምንድን ነው? ጭንቅላት መማር አለበት፣ ልብ መማር አለበት፣ እጅ መማር አለበት። ሶስቱ። ጭንቅላት ብቻ ከሆነ እውነተኛ ትምህርት አይደለም። ስለዚህ እችን ብንማር ሀገራችን ወደፊት ይሄዳል። አንድ አባቴ ለብዙ ዓመት ረድቶ ትምህርት ቤት ስምንተኛ ክፍል ሲደርስ ሂድና አባትህ እርሻ እረስ አንድ ዓመትና ሌላ ሰው ልረዳ እፈልጋለሁ ለአንድ ዓመት አለው አባቴ። I have eighth grade, how can I plow አለ። እኔ ስምንተኛ ተፈትኜ እንዴት አርሳለሁ? ያ ቀርቷል እኮ፣ የእጅ ስራ አልሰራም፣ የጭንቅላት ስራ ብቻ ነው የምሰራ አለ ልጁ። ግን እሱ ስህተት አስተሳሰብ ነው። መማር ያለብን እርግጥ ጭንቅላታችን እውቀት መያዝ አለበት። ልባችን የፍቅር ስራ መስራት አለበት ተምሮ፣ እጃችን ደግሞ በእጃችን መስራት አያስነውርም አይደለም። ሶስቱን አጣምረን በትምህርታችን ብንሄድ ሁሉ ነገር ይሳካልናል፣ አገራችን ያድግልናል። እንተባበር። አመሰግናቸዋለሁ።
አሁን ደግሞ አንድ በጣም የምወዳቸው፣ እሳቸውም በጣም የሚወዱኝ፣ በጣም የማከብራቸው፣ በጣም የማደንቃቸው ግለሰብ ላስተዋውቃችሁ። መምህር ወይም ፓስተር ጥሩነህ ወልደ ሥላሴ ይባላሉ። ተወልደው ያደጉት ከዚች ፈረስ ሜዳ ነው። እንደኔው እንደናንተው በልጅነታቸው በከብት ጥበቃ፣ ከፍ ሲሉ በእርሻ ወላጆቻቸውን ሲያገለግሉ ከቆዩ በኋላ እድል ገጥሟቸው በ17 ዓመታቸው ትምህርት ቤት ገቡ። የአንደኛንና የሁለተኛ ደረጃ ትምህርታቸውን ካከናወኑ በኋላ ወደ አውስትራሊያ ሄደው የኮሌጅ ትምህርታቸውን በማስተማርና በታሪክ ዲግሪያቸውን አገኙ። ወደ ሀገራቸው ተመልሰው አገልግሎት ከሰጡ በኋላ ለከፍተኛ ትምህርት ወደ አሜሪካ ሄደው እንደገና ወደ ሀገራቸው ተመልሰው ብዙ ብዙ ዓመት በተለያየ ኃላፊነት አገለገሉ። እኚህ ግለሰብ ስታያቸው የ60 ቢበዛ የ70 ዓመት ሰው ነው የሚመስሉት። እድሜያቸው ግን 86 ነው። አንደኛ የተወደዱ መምህር፣ ሁለተኛ ብቁ የሆኑ አስተዳዳሪ፣ ሶስተኛ የተዋጣላቸው ደራሲ ናቸው። እንደው ስናገር ላመሽ እችላለሁ። ስለዚህ እሳቸውም መጥተው ትንሽ አባታዊ ምክርና ንግግር እንዲያደርጉ በአክብሮት ጋብዛለሁ።
ፕሮፌሰር አዱኛ ወርቁ፣ ክቡራትና ክቡራን፣ በዛሬው ዕለት እዚህ በመገኘቴ እጥፍ ድርብ ደስታ ይሰማኛል። ከ49 ዓመታት በፊት በእግሬ ከአንድ ፈረንጅ ጋር ከደብረ ታቦር ተነስተን በዚች ቦታ አልፈን ቋሊሳን አቋርጠን ተከዜን ተሻግረን ጣርማና ድሃናን ጎብኝተን ላሊበላን ጭምር ወደ አዲስ አበባ ተመልሰናል። አንድ ቀን ከፈረስ ሜዳ ተነስተን ወደ ቋሊሳ በዚህ ስንጓዝ ውለን ማታ ድንኳን ጥለን ተቀምጠን አብሮኝ የነበረ ፈረንጅ ያስባል በውስጡ፣ ምን ነው ትተክዛለህ ታስባለህ አልሁት። ዛሬ ያየሁት ሀገር እየገረመኝ፣ ምን አየህ? እግዚአብሔር ፈጥሮ የረሳው አገር አየሁ። የቱ ነው ዛሬ የመጣንበት? ለምን የመኪና መንገድ የለ፣ ሐኪም ቤት የለ፣ ትምህርት ቤት የለ፣ መገናኛ ስልክ የለ፣ ምንም ምንም የለም፣ ባዶ። በዚህ የተነሳ እግዚአብሔር የረሳው ለዚህ ነው አለኝ። አንድ ሽማግሌ አብረውን የሚጓዙ ነበርና የለም ነገርኳቸው ምን እንዳለ። ተሳስቷል፣ እንደዚህ አይደለም ታሪኩ፣ እንዲህ አይደለም። ምንድነው ታሪኩ? እርስዎ ይንገሩኝ። ድሮ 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 እግዚአብሔር ዓለምን ሲሰራ፣ ዓለምን ሲፈጥር፣ ሲሰራ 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 ውሎ እብናት ሲደርስ ፀሐይ ልትገባበት ሆነች። ቸኮለ። ታዲያ ይሄ እንግዲህ ገርደፍ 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 አድርጎ እውነትም እንዳሉት አቀበቱን ቁልቁለቱን አየነ። ምንም የለም። ሰው ቢታመም የሚታከምበት የለም። ትምህርት ቤት የሚማሩበት ቦታ የለም። መንገድ የለም። ስልክ መገናኛ የለም። በጣም በጣም አዘነ። ይሄንን አይተን እኔና ሰውዬ ያየው ችግሩን ብቻ ነው። አዱኛው ግን የችግሩን መፍትሄ አየ። የችግሩን መፍትሄ አይቶ አስቦ በአእምሮ ራዕይ ካየ በኋላ፣ ራዕይ ማየት ብቻውን አይበቃም። ራዕይ እንዲፈጸም ከተፈለገ መስራት ያስፈልጋል። ተሰለፋ፣ ስራ መስራት ጀመረ። ከኪሱ ገንዘብ አልነበረም። ነገር ግን ከአእምሮ ውስጥ ሀሳብ ነበረ። ያን ሀሳብ ገንዘብ ላላቸው ሰዎች አካፈለ። እነዚያ ገንዘብ ያላቸው ሰዎች ተባበሩ። ይሄ ትምህርት ቤት ተሰራ። ይሄ ትምህርት ቤት እንደኔ እምነት በመቶ በሺህ የሚቆጠሩ ሌሎች አዱኛው ወርቁን ያፈራል ብዬ አምናለሁ። በዚህ ትምህርት ቤት ምክንያት በዚህ አካባቢ ያሉ ገበሬዎች ብዙ ትምህርት ያገኛሉ ብዬ አምናለሁ። እንዴት እንደሚያርሱ፣ እንዴት ለቤታቸው ንጽህና እንደሚጠነቀቁ፣ እንዴት ልጆቻቸው እንደሚያሳድጉ ትምህርት ቤቱ ብርሃን ሆኖ ያስተምራቸዋል። ስለዚህ የትምህርት ቤት እግዚአብሔር በጨለማ ቦታ ያበራው ብርሃን ስለሆነ በዚህ በጣም ደስ ይለኛል። አዱ እንኳን ደስ ያለህ። ወይ አዱኛው ወርቁ፣ አንተ መልካም ጀግና፣ ስምህ አይረሳም ይታወሳል ገና፣ በማይጠፋ ቀለም ጽፈዋልና። የሰው ሁሉ ስሙ አብሮት ይቀበራል፣ ያንተ ግን ሕያው ነው፣ ዘላለም ይኖራል። አገርህን ያኮራል፣ በጠላቶቿ ዘንድ ስምህን ያስከብራል። አንተ መልካም ጀግና፣ ስምህ አይረሳም ይታወሳል ገና፣ በማይጠፋ ቀለም ጽፈዋልና።